ምንተስኖት ዋግምራ።
ከምወደው ሙያ በግፍ እንድሰናበት ያደረገኝን ቡድን በግንባር ለመፋለም ያገኘሁትን መልካም አጋጣሚ በአግባቡ እየተጠቀምኩበት ነው ሲሉ የቀድሞው የመከላከያ ሰራዊት አባል ተናገሩ። ሻምበሉ ያላቸውን የካበተ ልምድ ለአካባቢያቸው ሚሊሻዎች በማካፈልና በማሰልጠን ግንባር ላይ ይገኛሉ። ጻዲቁ አላምረው።
ሻምበል ፈንታሁን ሀጎስ በሀገር መከላከያ ሰራዊት 22 ዓመታት አገልግለዋል። ነገር ግን ትህነግ የሀገር የመጨረሻ ምሽግ የሆነውን የመከላከያ ሰራዊት የፖለቲካ መጠቀሚያ በማድረግ በማንነታቸው ጫና ተደርጎባቸው በጡረታ ሰበብ ተገፍተው ወጥተዋል።
ለአንድ ዓመት ሲቀረኝ ለሻለቃ ማዕረግ እድሜን እኔ ያውቀዋለሁ። ከፍተኛ መኮንን ከሆንክ ምስጢራቸው ስለምታውቅ ሻለቃ ማዕረግ እንዳላገኝ አንድ ዓመት ሲቀረኝ ጡረታ እንደርሰ ብሎ ነው ያወጡኝ። አማራ በመሆኔን ወልቃይት ጠገዴ ተወላጅ በመሆኔን ሁልጊዜ አማራ ለነሱን ጠላት አድርጎ ስለሚያዩት ሊያድግም አይፈልጉትም። ካደገ ምስጢርም ተካፋይ ስለሚሆን ቢነግሩም ምስጢርም አንድ አራተኛ ነው የሚነግሩ። ይሄ እንዳታደርግ ከፍተኛ መኮንን እንዳትሆን የነበረ ተጽዕኖ በእኔ ላይ የተፈጸመ ችግር እንደዚህ አይነት ነገር ነበር።
በወቅቱ በመከላከያ ውስጥ የነበሩ መሪዎች በችሎታቸው ሳይሆን በማንነታቸው የሚሾሙ እንደነበሩም ተናግረዋል። ይህ አልበቃ ያለው ግፈኛ ቡድን መከላከያን ከጀርባ በመውጋት ጦርነት ጀመረም።
እኔ እንግዲህ መከላከያ ሰሜን እዝ ተወጋ ሲባል ተመታ ሲባል ኢትዮጵያ እንደደማች ነው የተሰማኝ። እንግዲህ መከላከያ ማለት ኢትዮጵያ ነው። በኢትዮጵያዊነቱን በአገሩን ኢትዮጵያ አሳልፎ ለማይሰጥ ከሃዲ 20 ዓመት ሲሰበስብለት፣ ቤት ሲሰራለት፣ ሲያጥበት፣ ሲያሳክምበት የነበረ ሰራዊት በተኛበት ሲገሉት ኢትዮጵያ እንደገደሏት አድርጌ ነው የቆጠርኩት።
አሁን ሻምበል ፈንታሁን ሀጎስ በደላቸውን የሚክሱበት ሌላ አጋጣሚ ተፈጠረ። የአካባቢያቸውን ሚሊሻ አደራጅተው ልምዳቸውን እያጋሩም ክፉዎችን የሚፋለሙበት ሜዳ አገኙ።
ይህን ሀገር ይሄ ኩሩ ሕዝብ ቅድሚያ እሱን ሆኜ ያለ ሙያም እያሰለጠንኩ እያበቃሁ ሰራዊቱን ከወጣት ጀምሮ እስከ ሴት ጭምርት ሰራዊቱን እየገነባሁ ግንባሩ እንዳይደፈር፣ አማራ እንዳይጨረስ፣ አማራ እንዳይሞት፣ የወልቃይት ጠገዴ ምድር ተከዜ ተሻግሮ ይህችን ምድር እንዳይረግጧት ይሄ ሚና እየተጫወትኩ እገኛለሁ። መጀመሪያም እንደዚያ ነው። አሁን ያለሁበት ደረጃ ደግሞ በዚያ መሰረት ተሰማርቼ ከወንድሞቼና ከልጆቼ በመሆን ይህን ግንባር አምናም አላስደፈር ነው፣ አሁንም ሊደፈርም አይችልም፣ ነገም አይደፈርም ከሚል ወንድ በመሰነቅ ከስራ ጓደኞቼና ከወንድሞቼ ጋር ሆኜ ግንባሩን በቅኝትም በጉዞም በተለያዩ አስፈላጊ የሚሞሉ ጠላት በሚንቀሳቀስበት ሸልኮ ተበትኖ ወደ አንድም ነገር እንዳይደርስ የማድረግ ስራ ዙሪያው በቅኝት እያጠርኩ ከስራ ባልደረባቸው ሆኜ በትጋት እየሰራሁ እገኛለሁ።
የአሸባሪ ህወሓት መሪዎች ማታለል አብሯቸው ያደገ አብሯቸው ያረጀ እንደሆነ የሚናገሩት ሻምበል ፈንታሁን እውነተኛ ማንነታቸው ማጭበርበር ነው ነው ያሉት።
እነዚህ ይሄ የማታለል ስራቸው አዲስ አይደለም፣ በአሁኑ ሰዓት የቆይበት ነው። የውሸት ፈጠራቸውን እያታለሉ ራሳቸው ገንብተው እንደገና መልሰው ለመረበሽ ኢትዮጵያውን ሰላም ሆና እንዳትኖር የማድረግ ስራ ሊሰሩ ካልሆኑ በስተቀር የነዚህ የሰላም አማራጭ በጭራሽ በጭራሽ የማይሆን ጉዳይ ነው። እነኚህ ሰዎች የዛሬ አይደለም ፈጠራቸውና ውሸታቸውን እየደረደሩ የኖሩበት 30 ዓመት ነው። ስለዚህ እኔ በእነዚህ ድርድር የሚለው ነገር እውነተኛ ድርድር ነው ብዬ አላምንም። ውስጣቸውና ስለነበርኩኝ ብዙዎችም ስለማውቃቸው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ጻድቁ አላምረው ከባናት።
በግንባር ለሚፋለመው